የለም ወጥ እንጀራ፣ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ፣ ይዘና ቶሎ፣ ይዘና ቶሎ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ዛሬ ይዤላችሁ የመጣሁት ገጠመኝ ነው። ሁለት ገጠመኝ ነው ይዤላችሁ የመጣሁት። ሁለቱም የኔ አይደለም፣ ግን በተለያየ አጋጣሚ ያገኟቸው ጓደኞቼ፣ ያው ሰው ታውቃላችሁ፣ በተለያየ አጋጣሚ ሰው ወደ እናንተ ይመጣል፣ ከእናንተም ደግሞ ይሄዳል ማለት ነው። እና በዚህ አጋጣሚ ያገኟቸው ጓደኞቼ ናቸው የነገሩኝ ወይንም ያወሩልኝ። በጣም ዘመገረም በጣም የተገረምኩባቸው ገጠመኞች ናቸው። እና በዚያ ሰዓት ራሱ በጣም ነበር የሳኩት የነበር። እና እስቲ ፍትፈታ አላብዛባችሁ፣ ቀጥታ ወደ ገጠመኙ እንሄዳለን። ሀሳብ አስተያየታችሁን የታዘባችሁትን ነገር comment ስር ጻፉልኝ ማለት ነው። አንደኛዋ ጓደኛ የትምህርት ቤት ጓደኛ ነበረች። እሷ ደግሞ ወደ ከተማ ትሄዳለች ማለት ነው። ከተማ ሄድኩና አለች፣ ቲቪ ተከፍቶ ታያለች። ከዛም በኋላ ያው ቲቪ ላይ ለመጀመሪያ ጊዜ ቲቪ ስናይ እንግዲህ ሁላችንም ምን አይነት ስሜት እንደነበረን ወደኋላ ዞር ብሎ ማየት ነው እና ብዙ ስሜት ነበረን። በቃ ቲቪ ላይ በጎቹን ከብቶቹን ስናይ፣ ዘፋኙን ስናይ፣ ብዙ ጋዜጠኞችን ስናይ ምናምን የነበረው ነገር ስሜቱን ሁላችንም እናውቀዋለን። እኔ እንደውም የመጀመሪያ ዘፈን የሰማኋት የማናለሙሽ ዲቦን ነበርና እሷንም በዚያ ሰሞን ያወቋት ማለት ነው። እና ብዙ ነገር ትገረማላችሁ መጀመሪያ አካባቢ ቲቪ ስታዩ እና መፍዘዝ ያለ ነገር ነው። አልፈረድኩባትም። እና ቤተሰቦቿ ጠቅላላ ሄደው ተኙ ማለት ነው። እሷ ቁጭ ብላ ቲቪ ስታይ እና ብርቅ ነው የሚሆንባችሁ። ከዛም በኋላ ሁሉም ሲተኙባት መብራት እንዴት ታጥፋ? ምክንያቱም እሷ መብራት አታውቅም። የምታውቀው ኩራዝ ነው፣ ጋዝ ማለት ነው። ከዛ እፍ ብለው አይጠፋም፣ እፍ ብለው አይጠፋም። እዚህ ሶፋ ላይ ወጣ ማለት ነው። እፍ ብለው አይጠፋም፣ እፍ ብለው አይጠፋም፣ እፍ ብለው አይጠፋም ብለው አንገቴን አመመኝ አለች። ከዛ አንገቴን አመመኝ በጣም ተናደድኩኝ አለች። ምክንያቱም ብዙ ሰዓት እፍ ብላለች እሷ፣ ገብቷቸዋል። ግን አሁን ሳስበው ግርም አለኝ። በቃ እናንተ አሁን ጋዝና መብራት ምን አገናኛቸው? ቆይ ሰማይና ምድር። እንደ እውነት አንዳንድ ጊዜ እውነት እኔ በሷ ላይ ሳይሆን እሷ ግን mood እየያዘችብን መሰለኝ ሳስበው ሳስበው አሁን ላይ ማለት ነው mood እየያዘችብን መሰለኝ። ግን በዛን ሰዓት አስተማሪያችን ራሱ ራሷን መቆጣጠር አቅቷት ነበር። ተማሪው ምናምን በቃ ትምህርት ቤቱ በሳቅና የሆዱ ሰው ሁሉ እሷ ቁጭ አለች እኛን አስቃ ማለት ነው። እና በጣም ነው የተገረምኩት። አሁን አሁን ግን ቁጭ ያልኩ ሳየው የዛሬ 8 ዓመት አስቡ ነው የሰማሁት ይሄንን ገጠመኝ የነገረችን ማለት ነው። ግን እስካሁን ድረስ በጣም ነው የምገረመው። በቃ ቁጭ ብዬ እንደዚህ አንዳንድ ጊዜ ጀርቤና ዞሬ መብራት እያየሁ መብራት ሳይ እሷ ናት ትዝ የምትለኝ ማለት ነው። እና መብራትና ጋዛው ምን አገናኛቸው? እስቲ አሁን ምን አገናኛቸው እንዴ? ኧረ በስመ አብ፣ ይሄማ mood እየያዘች መሆን አለበት። ግን እኔ አሁን አሁን ሳስበው በጣም ነው የታዘብኳት ማለት ነው። በጣም ታዝቢያታለሁኝ። እና እስቲ እናንተ የተሰማችሁን ሀሳብ አስተያየት comment ላይ ጻፉ። ይገናኛሉ መብራትና ጋዝ አይገናኙም? እና ግን እሷ በቃ በጣም ተናደደች። ያንን መብራቱን ተበቀለችው ማለት ነው። በመወልወያ አንገሽግሻ ጥለዋለች። ለማንኛውም እና ቤተሰቦቿም እስካሁን ድረስ mood ይዘው እየሳቁብኝ ነው ምናምን ብላ ነገረችን ማለት ነው። ሁለተኛው ገጠመኝ ደግሞ ኢንዶኔሽያ ጓደኛዬ ነች ወይ ኢንዶኔሽያ ናት ፓኪስታኒ ናት ምንድን ነው? ቆይ እሷ ልጅ ግን እውነት ረሳሁኝ። በቃ እኔ አሁን አሁን የሚገርማችሁ ነገር ጓደኞቼ ሁሉ ነገር እረሳለሁ። በቃ ቶሎ ነው የምረሳው። ለምን እንደው አላውቅም። በፊት እኮ ሁሉ ነገር አስታውሳለሁ፣ አሁን ግን እረሳለሁ። ብቻ ከለሯ ተመሳሳይ ነኝ ከኔ ጋራ እና ኢንዶኔሽያ መሰለችኝ፣ ግን ኢትዮጵያ አይደለችም። ቤይሩት አብረን እንድሰራ ነበረ። ከዛ እሷ ደግሞ የት ሀገር ነው የሰራችሁ? ረሳሁት የሰራችበትን ሀገር። እዚህ ሀገር የሰራው ነው አለች። ከዛ ፈሷን ትፈሳለች። ፈሷ በጣም ነው የሚሸተው። በጣም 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 እሷ እንደነገረችን ማለት ነው። በጣም ይሸት ነበር። ከዛም በኋላ ፈሴን ስፈሳ ሴትዮዋ መጣች አለች። ምንድን ነው የሚሸተው? ምንድን ነው የሚሸተው? ምንድን ነው የሚሸተው አለች እያለች እኔ እንጃ አልኳት አለች። ከዛም በኋላ ቆሻሻውን ታወጣለች። የማታወጣው ነገር በቃ ሁሉ ነገር ማውጣት ጀመረች አለች። ደግሞ ከዚያ ቦታ ሌላ ቦታ ጨፈሳውኝ አለች ማለት ነው። ከዛ ሌላ ቦታ ደግሞ ሄዳ ትፈታለች። አሁንም ሴትዮ ትመጣለች። ምንድን ነው የሚሸተው? አሁን በእርግጥ ሌላ ቦታ ሌላ ቦታ ሲል እኔ እያቀናበርኩ በነግራችሁ ነው የሚመስላችሁ። እርግጠኛ ነኝ ግን እግዚአብሔርን እያቀናበርኩ እየነገርኳቸው አይደለም። ልጅቷ የነገረችኝ ነው ማለት በራሷ የደረሰውን ታማ ነበር እንደዚህ ትፈሳ የነበረው ማለት ነው። እና ሴትየዋ በቃ መከራዋን አየች ያለች ስትነግረን መከራዋን አየች እና መዳሟን ቁጭ አድርጋ ነው ስትነግረን የነበረው። በነገራችን ላይ ቁጭ ብለን ወደ አራት ሆነን የነገረችን እና መከራዋን በቃ የማትፈልገው ነገር የለም። እኔ የራሴ ፈስ እንደው አውቃለሁ፣ ግን እንዴት ብዬ እነግራታለሁ እንደዚያ ብያለች። ምክንያቱም እሷ ታማለች፣ በቃ ትፈሳለች አስሬ። ስንቶቻችንን አሁን ፈሳችን እንኳን ታመን አይደለም የማይሆን ምግብ ስንበላ ሆዳችንን የሆነ ቆርጠንና ምናምን ነገር ከዚያ የምንፈሳው ፈስ ለራሳችን ራሱ ያስጠላል፣ እንኳን ለሰው ማለት ነው። እኔ አጋጥሞኝ ያውቃል። እንዲሁም ከትላንት ወዲያ ነው ያስታወስኳትኝ። እኔ ምን እንደበላሁ አላውቅም፣ ግን ስፈሳው ፈሴ እንደ አጋጣሚ ቁጭ ብዬ ነበር። የሚገርማችሁ ነገር እሱ እግዚአብሔር ምስክሬ ነው። እንኳን ለሰው ለራሴ ራሱ ሽታው እናቴ ሆዴን በቃ የሆነ ወዳፌ ሲገባ ታወቀኝ። በቃ እንደዚህ እንደዚህ የሚያደርገው ማለት ነው። እና አያድርስ ነው። ሰው ከታመመ ብዙ ነገር ያጋጥመዋል ማለት ነው። እና ስንቶቻችሁ አጋጥሟችሁ ታውቃላችሁ? መዳም ፊት፣ ሰው ፊት፣ መዳም ባትሆን የተለያዩ ጓደኞቻችን ፊት ያው ታመን ፈሳችንን መፍሳት እየፈለግን ማንፈሳበት አጋጣሚ ነበርና ፈስ በጣም በቃ መተንፈስ እኮ ነው። በእናታችሁ ፈስ መፍሳት ማለት መገላገል እኮ ነው። ፈሳችሁ እየመጣ አለመፍሳት ማለት ምን ማለት እንደሆነ እንግዲህ አስቡት። በጣም ጭንቅ ነው፣ እኔ ስለማውቀው ማለት ነው። እና እሷ ልጅቷ ስትነግረን በቃ ያየችው መከራ ያየችው ጭንቅ ብቻ ያው ሴትዮዋም አላወቀችም፣ እሷም አልተናገረችም። ግን በየቦታው እየሄደች ትፈሳለች። ሴትዮዋ መከራዋን አየች። የማይፈልጉበት ቦታ የለም። የፈሳሁትን እንዴት ይወቁኝ እያለች እናት ደውላ በዚህ ሰዓት። እና ጓደኞቼ ስንቶቻችሁ ናችሁ እንደዚህ አይነት ገጠመኝ የገጠማችሁ? እስቲ ዞር ብላችሁ እራሳችሁን እዩ ማለት ነው። እራሳችሁን እዩ። ስንቶቻችን ነን? ፈስ እኮ ጥሩ ነው ትላለች አያቴ። ፈሳችሁንማ ፍሱ፣ ፈስ እኮ መተንፈሻ እኮ ነው። ፈስ እኮ ጥጋብ ነው፣ ፍሱ ትላለች። ሁሌ የምንፈሳው ፈስ አለ። አሁን ስንፈሳው የሚጮህ ፈስ አለ። እሱ አሁን አይሸትም፣ ምንም ችግር የለውም። ያው እሱ አይሸትም፣ ግን በቃ የዝም ብሎ የሚወጣው ፈስ ወይ ወይ ዝም ብሎ የሚወጣው ፈስ አያድርስ ነው ማለት ነው። እኔም በራሴ ስለማውቀው ግን ጮሆ ደግሞ የምፈሳው ፈሴ ጭራሽ ምንም ነገር ሽታ የሚባል ጭራሽ የለውም። ዝም ብሎ ነው የሚሄደው ማለት ነው። እና ጓደኞቼ ለማንኛውም የዛሬ ቪዲዮ ይህንን ይመስላል። አስተያየታችሁን comment ላይ ጻፉ። እስቲ ምን ተሰማችሁ? እስቲ ማንኞቹ ናቸው በጣም ያስገረሟችሁ? የባለ ፈሷ ነች ወይስ የባለ መብራቷ ናት? ግን የመብራቷ እኔ ሳስባት ሳስባት አሁን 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 ሳስባት የባለ መብራቷ mood እየያዘች ነው የሚመስለኝ ማለት ነው እንጂ ቁም ነገር እያወራች አልመሰለኝም አሁን አሁን። ምክንያቱም መብራትና ኩራዝ ጋዝ ሰማይና ምድር ናቸው፣ ጭራሽ አይገናኙም። እና በሌላ ቪዲዮ እስከምንገናኝ ድረስ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበል። ወዳችኋለሁ፣ አከብራችኋለሁ። የኔ መተንፈሻዎቼ እግዚአብሔር አምላክ እንደ የሃይማኖታችሁ እውነት እግዚአብሔር ሰላማችሁን ብዝት ያድርገው። አገራችንን ሰላም ያድርግልን። አገራችን ሰላም ስትሆን እኛ እንደፈለግን መኖር እንችላለን። ምንም ራሱ ገንዘብ ባይኖረን ችግር የለውም እንኖራለን እንደ ማንኛውም ሰው ማለት ነው። ግን ሰላም ከሌለ ምንም በቃ ማንኛውም ሰው ገንዘብ ያለውም የሌለውም ማንኛችንም ድሃው ሀብታሙ ሁሉም ብቻ ሰላሙ ይነሳል ማለት ነው። እና ሀገራችንን ሰላም ያድርግልን እና በጸሎታችሁ ስትቀመጡ ለሀገራችሁ ጸሎት አድርጉ። ያው እኔ ስላዘዝኳችሁ አይደለም፣ ግን ባላዛችሁም እንደምጸልይ አውቃለሁ፣ ግን እኔ ላስታውሳችሁ ብዬ ነው ማለት ነው። እና ፈጣሪ ሀገራችንን ሰላም ያድርግልን ከምንም በላይ፣ በቃ ከምንም በላይ ሀገራችንን ሰላም ያድርግልን እግዚአብሔር። ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ማሰላመ bye bye።